ዛሬ አንድ ሴት ወይም አንድ እናት ማርገዝ ከፈለገች ቀድማ ማድረግ የሚጠበቅባቸውን የተለያዩ ተግባራት ይኖርባታል። እነዚህ ነገሮች በደንብ ትኩረት እንድትሰጡ ስለፈለግኩኝ ነው ዛሬ ይህንን ርዕስ መርጬ የመጣሁትኝ። እዚህ እናትም ጤነኛ፣ ልጅም ጤነኛ፣ ወላጅም ደስተኛ እንዲሆን ሁላችንም ይህንን የማድረግ ግዴታ ይኖርብናል። ዛሬ በአዲስ ስቱዲዮ በአዲስ ርዕስና በአዲስ ሀሳብ ወደ እናንተ ብቅ ብያለሁ። ሰላም ሰላም፣ ውድ የቻናላችን ተከታታዮች፣ ሰላምና ጤና ከአዲስ ሕይወት ጋር የተመኘው፣ እንዴት ሰነበታችሁ? እንዴት ከረማችሁ? እንዴት ዋላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም ቪዲዮ የምጀምረው በምስጋና ነው። ምክንያቱም ከአንድ digit ወደ ሁለት digit እድገቴን ከፍ ስላደረጋችሁት በጣም ላመሰግናችሁ ፈልጋለሁ። ከ10,000 በላይ subscriber፣ ከ10,000 በላይ ደግሞ አባልና ወዳጅ ስላፈራሁኝ በጣም ደስ ብሎኛል። ስለምታከብሩኝ እና ስለምታዩት፣ subscribe ሳታደርጉ የምትመለከቱ በጣም ብዙ ቤተሰቦች አላችሁኝ እና እነዛን በሙሉ ከልብ አመሰግናለሁ። የኔን ደስታ የእናንተም ደስታ ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን። አሁንም የምለቃቸው ቪዲዮዎች በብዙ ሰዎች ጋር ተደራሽ እንዲሆን subscribe በማድረግ፣ ቪዲዮን like በማድረግ፣ ለሌሎችም ደግሞ ተደራሽ እንዲሆን ደግሞ share በማድረግ አብራችሁን ስለምትቆዩ ከልብ አመሰግናለሁ።
She probably hasn't noticed many changes unless she's been hit by the dreaded morning sickness. With facial features that are more developed, as well as, and mama should be looking out for those first signs of labor too.
እኛና እርግዝናችን ምን ይመስላል የሚለውን በአዲሱ ስራዬ ወደ እናንተ መጥቻለሁ። ለእናትም ጤና ለልጅም ጤና በሚል መርህ የተለያዩ ሚዲያዎች ብዙ ይዘግባሉ። ግን እኛ ራሳችን እናቶች ወይም ወላጆች እንደ ወላጅ የሚጠበቅብንን ነገር ባለማድረጋችን ለልጆቻችን በጤንነታቸውም ይሁን በአካላቸው ላይ ጥለንላቸው የምንሄደው ጉዳቶች ይኖራሉ። እነዛን ነገሮች ቀድሞ ለመከላከል ዛሬ አንድ ሴት ወይም አንድ እናት ማርገዝ ከፈለገች ማድረግ የሚጠበቅብን ቅድመ ዝግጅቶች ይኖራሉ ማለት ነው። ከእርግዝና ከመፈጠሩ በፊት አንደኛ፣ እርግዝና ለማርገዝ ካሰብን መጀመሪያ እናትየውም ሆነ አባት የጤና ምርመራ ማድረግ ያስፈልጋል። ለምሳሌ አንዲት እናት ተከታታይ መድኃኒት መውሰድ ያለባት እናት ኖራ ሆኖ እርግዝና ለማድረግ ከመጣች በጣም ከባድ ነው የሚሆነው። ምክንያቱም አንደኛ በሽታው አለ፣ ሁለተኛው እርግዝና አለ። ስለዚህ ወይ ለእርግዝናው ቅድሚያ መስጠት ወይም ለበሽታው ቅድሚያ መስጠት ያስፈልጋል። ሁለቱን አንድ ላይ ማስኬድ ስለማንችል ማለት ነው። አንድ እርግዝና ተፈጠረ ከተባለ ተከታታይ የሆኑ መድኃኒቶች መውሰድ አንችልም ማለት ነው። ማቆም ይኖርብናል። ከእናት ወደ ልጅ የሚተላለፉ በሽታዎች ሊኖሩ ይችላሉ። በዘር የሚተላለፉ በሽታዎች ማለት ነው። እነዛን በሽታዎችም ለመቆጣጠር ግዴታ ቅድመ ጥንቃቄ ያስፈልጋል። ስለዚህ ይሄ በሙሉ ለመከላከል መጀመሪያ እናትም አባትም ጤናቸው ምን ይመስላል፣ ምን አይነት ደረጃ ላይ ናቸው፣ ለማርገዝ ይችላሉ ወይ፣ ወይም መከታተል የሚጠበቅባቸው የሕክምና አይነት አላቸው ወይ የሚለውን አረጋግጠው ሙሉ ጤነኛ ናችሁ፣ ማርገዝ ትችላላችሁ ሲባሉ ወደዛ ተግባር ቢገባ ለእናትም ለልጅም ጤነኛ ትውልድ እንዲፈጠር አቅማችንን ማድረግ ይጠበቅብናል ማለት። ስለዚህ ይሄ ነገር ትልቅ ስለሆነ ማናችሁም ቀለል አድርጋችሁ እንዳታዩት የሚለውን ለመውሰድ ነው። ሁለተኛ፣ እናት ጤነኛ ናት ማርገዝ ትችያለሽ እስከተባልሽ ድረስ ደግሞ folic acid ከእርግዝና በፊት 2 ወር፣ ከእርግዝና በኋላ ደግሞ እስከ 3 ወር ድረስ መወሰድ የሚጠበቅበት መድኃኒት ነው ማለት ነው። የ folic acid እርግዝና ላይ እጥረት አጋጠመው ማለት ልጅ በሚገባው መልኩ ካላገኘ ሙሉ ሰውነት እናት ሆድ ውስጥ ሆኖ፣ ማህፀን ውስጥ ሆኖ ላይፈጠር ይችላል።
Your baby may have a neural tube defect.
የነርቭ ጉዳት ሊያጋጥም ይችላል በልጅ ላይ ማለት ነው። ያ ማለት
The neural tube fails to
እዚህ ታችም ሊሆን ይችላል፣ ከላይም ሊሆን ይችላል እና በሁለቱም side ላይ ክፍተት ሆኖ እንዲቀር፣ የእድገት ጊዜያቸው በጊዜው ማለቅ የሚጠበቅበት ሳያልቅ ሲቀር
skull from developing completely. Babies with this defect are unable to live and usually die before birth or soon after. Folic acid may also protect against other birth defects, such as cleft lip and palate and atrial septal defect, which is when a hole between the right and left upper chambers of the heart.
Fails to close during development. This defect often requires surgery and have permanent disabilities, including leg paralysis, developmental delays, and nervous system problems.
መቀመጥ እንዳይችል፣ መንቀሳቀስ እንዳይችል፣ ራሱን balance መጠበቅ እንዳይችል፣ ይሄ ሁሉ የሚፈጠረው የ folic acid እጥረት ስለሆነ ለእናትም ለልጅም በጣም ትልቅ የሚጠቅም ስለሆነ ብዙ እናቶች ይህንን መድኃኒት በጣም ሲተውት፣ እንደ ቀላል ሲመለከቱት በጣም ብዙ ጊዜ ያለው እና እያንዳንዷ እናት ማርገዝ ከፈለገች folic acid መውሰድ ይጠበቅባታል ማለት ነው። ጤነኛ ልጅ ለማቀፍ የምትፈልግ ከሆነ ማለት ነው። ሌላኛው ቦርጭ ያላችሁ እናቶች የአካል ብቃት እንቅስቃሴ መስራት ያስፈልጋል። ለምሳሌ አንድ እናት ቦርጭ ካላት ከማርገዟ በፊት ቦርጯን ለመቀነስ፣ ለማጥፋት ባልልም ብቻ ለማጥፋት ነው። ካልተቻለ ግን ለመቀነስ ብትሞክር እርግዝናችን በተመጣጠነ መልኩ ሸፈን ብሎ ብዙ አይን ሳያርፍብን ለመውለድ እንችላለን። ቦርጭ ካለን ግን እርግዝናውም ቦርጩም አንድ ላይ ይደራረቡና ሆዳችን በጣም ገፍቶ ይወጣል። ከዛም በኋላ ለሰውም አይን ይሆናል። እኛም ደግሞ ለመራመድም ለመንቀሳቀስም እንደፈለግን ለመዟዟርም ይከብደናል። ስለዚህ ቢያንስ አንድ እናት ካረገዘች እናት ላይ የሚጨምር ኪሎ ሳይሆን ማለት ነው፣ ጡት ላይ የሚመጣ አለ፣ ማህፀን እድገት ላይ የሚመጣ አለ፣ የእንግዴ ልጅ አለ፣ ልጁ ራሱ የራሱ ኪሎ አለ። እነዚህ ሁሉ ሲደመሩ ከ10 እስከ 12 ኪሎ ይጠበቃል ለልጅ ብቻ። ከዛ ውጭ ደግሞ እናት የምትመገበው ጥሩ ተመጋቢ ከሆነች ደግሞ ሰውነቷ ላይ የምትጨምረው እናት ግዝፍ ሊያደርጋት ይችላል ማለት ነው። ስለዚህ መጀመሪያ ሰውነቷ ከፍተኛ የሆነ ክብደት ያለው ሰው ከሆነ እርግዝና ሲመጣ ደግሞ በጣም ጎልቶ ሊወጣ ይችላል ማለት ነው። ስለዚህ እነዚህ ነገሮች balance ለማድረግ ቀድሞ የአካል ብቃት እንቅስቃሴ በመስራት የተመጣጠነ የሰውነት አቋም ቢኖረን ከእርግዝና በኋላ የሚመጣውን የውፍረት መጠን አብሮ ሊቋቋመው ይችላል ማለት ነው። ስለዚህ እነዚህን ሁለት ነገሮች balance ማድረግ የምንችለው የአካል ብቃት እንቅስቃሴ ከእርግዝና በፊት መስራት ስንችል፣ እንደዚሁም ደግሞ በደንብ መንቀሳቀስ እንዲችል ሰውነታችን እንዳይጫነን፣ እኛም መሄድ መንቀሳቀስ እንዳይከብደን፣ ሰውነታችን relax እንዲሆን ከእርግዝና በኋላ ስፖርት መስራት ይጠበቅብናል ማለት ነው። ሌላኛው እርግዝና ከመፈጠሩ በፊት የሚያስጨንቁ ነገሮች ካሉ ቀድመን ማስወገድ ይኖርብናል ማለት ነው። በህይወታችን ውስጥ የሚረብሹን ነገሮች ይኖራሉ፣ የሚያስጨንቁን ሊኖሩ ይችላሉ፣ የሚጨቃጨቁ ነገሮች ሊኖሩብን ይችላሉ። በኑሯችንም ሊኖር ይችላል፣ በስራ አካባቢያችን ሊኖር ይችላል፣ በምንኖርበትም አካባቢ ሊኖር ይችላል። እነዚህን ነገሮች ከኛ የሚርቁበትን ሁኔታዎች መፍጠር ይጠበቅብናል ማለት ነው። እናንተ ስትረበሹ፣ እናንተ ስታለቅሱ፣ እናንተ ስትጨነቁ ልጃችሁ ይጨነቃል። እንደዚሁም እርግዝና ራሱ በተፈጥሮ ባህሪ በጣም ይቀይራል። ጤነኛ የነበረች ልጅ ከድንገት ተነስታ አልቃሻ ልትሆን ትችላለች። በጣም ብዙ ነገሮች የሚያበሳጫት የሚያጨቃጭቃት ምናምን ልትሆን ትችላለች። ሆርሞን ለውጥ ሲመጣ ሰዎች ሊቆጣጠሩት የማይችሉትን ባህሪ አብሮ ሊመጣ ይችላል ከእርግዝና ጋር ማለት ነው። ስለዚህ እንደዚሁ መጀመሪያው የምትበሳጭ የሚያስጨንቃት ምናምን ነገሮች ኖሮባት ተጨማሪ ደግሞ እርግዝና የራሱን ደግሞ የሆርሞን ለውጥ ይዞት የሚመጣው ባህሪ ደግሞ ሲደረብ normal እናት በጣም ልትጎዳ ትችላለች ማለት ነው። የአእምሮ ጭንቀት የሚፈጥርባትን እነዛ የሚያስጨንቋትን ነገሮች በተቻለ መጠን አብሯት ያለው የትዳር አጋር፣ እህት፣ ወንድም፣ ዙሪያው ያሉ ሰዎች ሊያግዟት ይጠበቃል። ብቻዋን ላትቆጣጠረው የምትችላቸው ነገሮች ስላሉ ማለት ነው። አንዲት እናት ጤነኛ እንድትሆን የምንፈልግ ከሆነ የሚረብሿትን፣ የሚያስጨንቋትን፣ የተለያዩ የሚፈጠሩትን ችግሮች በተቻለ መጠን ከእሷ ማራቅ፣ ካልሆነ ደግሞ ለማገዝ መጣር የተሻለ ሁኔታዎችን ይፈጥራል ማለት ነው። ሌላኛው አንድ እናት ከማርገዟ በፊት የተመጣጠነ ምግብ መመገብ ይኖርባታል። የተመጣጠነ ምግብ ማለት ፍራፍሬ ሊሆን ይችላል፣ ጥራጥሬ ሊሆን ይችላል፣ አሳ ሊሆን ይችላል፣ ስጋ፣ እንደዚህ በተለያዩ ነገሮች የተመጣጠነ ምግቦችን በመውሰድ ከቫይታሚን በተጨማሪ በምግብ እንዲያገኙ እናግዛቸዋለን ማለት ነው። ሌላኛው አንድ እናት ከማርገዟ በፊት አጉል የሆኑ ልምዶች ሊኖሩ ይችላሉ። ማጨስ ሊኖር ይችላል፣ መጠጣት፣ ቡና ማብዛት። እነዚህ ነገሮች ራሱ እርግዝና ከተፈጠረ በኋላ ማቆም ወይም በጣም መቀነስ ይጠበቅብናል ማለት ነው። ብዙ ሰዎች ላይመስላቸው ይችላል፣ ቀላል አድርገው የሚያዩት አሉ። ግን ቀላል አለመሆኑንና በጣም ትኩረት መስጠት የሚጠበቅባችሁ ነገሮች ስለሆኑ እነዚህ ነገሮች በደንብ ትኩረት እንድትሰጡ ስለፈለግኩኝ ነው ዛሬ ይህንን ርዕስ መርጬ የመጣሁትን። ስለዚህ እናትም ጤነኛ፣ ልጅም ጤነኛ፣ ወላጅም ደስተኛ እንዲሆን ሁላችንም ይህንን የማድረግ ግዴታ ይኖርብናል። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ለቻናል አዲስ የሆናችሁ subscribe፣ like፣ comment በማድረግ እንዲሁም ደግሞ ለጓደኞቻችሁ share በማድረግ አብራችሁ ስለቆያችሁ ከልብ አመሰግናለሁ። ደህና ክረሙ። በቀጣይ በአዲስ ቪዲዮ እስክንገናኝ ሰላሙን ሁሉ ለእናንተም ለሀገራችን እንመኛለን። መልካም ጊዜ።